ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ህዳር 19 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናሰማለን። የማያዛልቅ ጸሎት ለቅስፈት በሚል ርዕስ የቀረበ ነው። በየሳምንቱ አርብ ከአድማጮች የደረሱንን ደብዳቤዎች የምናስተናግድበትን የደብዳቤዎች አምድ ፕሮግራማችንን አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። አሁን ወደ ዜናው። ያገዛዙ አቃቤ ሕግ በሜጀር ጀነራል ክንፈ ዳኘው፣ ሌተና ኮሎኔል ጸጋዬ አንሙት፣ በኮሎኔል ሸጋው ሙሉጌታና ኮሎኔል መሐመድ ብርሃን ላይ ከግዥ መመሪያዎች ጥራቱን ያልጠበቀ ራዳር ከ212 ሚሊዮን ብር በላይ ወጪ አድርጎ በመግዛት በከባድ የሙስና ወንጀል ተጠርጥረዋል በሚል ክስ መስርቶባቸዋል። ተከሳሾቹ በ2004 ዓ.ም በተወዳዳሪ ዋጋ በጨረታ ጥራት ባለውና ወጪ ቆጣቢ በሆነ መልኩ ግዢ መፈጸም ሲገባቸው ያለ መመሪያና ያለ ጨረታ ከሁለት የቻይና ኩባንያዎች 111 ራዳሮች ግዢ መፈጸማቸው ተነግሯል። ለናሙና የመጣው ራዳር በመከላከያ ውስጥ በተደረገው ሙከራ ዘመናዊ ያልሆነ፣ ወጣ ገባ ለሆነ መልክዓ ምድር የማያገለግል፣ ሰውና እንስሳት እንዲሁም ሌሎች ግዑዝ ነገሮችን የማይለይ ሆኖ ከመገኘቱም በላይ ከሁለቱ ድርጅቶች ተገዝተው የመጡት 111 ራዳሮች አሁንም ያለ አገልግሎት የተቀመጡ መሆናቸው ተነግሯል። ተይዘው በእስር ላይ በሚገኙት በእነ ክንፈ ዳኘው ላይ ተደጋጋሚ ክስ ሲቀርብ የፍርድ ቤት የእዝ ማዘዣ የወጣባቸው ጌታቸው አሰፋም ሆነ ሌሎች እንደነ አባይ ፀሐዬ፣ ስብሐት ነጋና በኦህዴድ በብአዴንና በደቡብ የተሰገሰጉ በከፍተኛ ደረጃ የኢትዮጵያን ሕዝብ ሀብት የዘረፉ ወንጀለኞች እስካሁን ለፍርድ ሳይቀርቡ መቆየታቸው በአገዛዙ ባለስልጣኖች ክስ ተመሰረተ በሚል የሚደረገው እንቅስቃሴ ለይስሙላ መሆኑን ያመለክታል ተብሏል። በተለያዩ ዩኒቨርሲቲዎች ያለው ሁኔታ የተረጋጋ ነው የሚል መግለጫ ከሳይንስና ከፍተኛ ትምህርት ሚኒስቴር በየጊዜው ቢሰጥም በርካታ ዩኒቨርሲቲዎች አሁንም ሰላም የሌላቸው መሆኑ ተነገረ። በምዕራብ ሐረርጌ አሰበ ተፈሪ የሚገኘው የኦዳ ቡልቱ ዩኒቨርሲቲ ለ15 ቀናት ትምህርት እንደሚያቆም አስታውቋል። ዩኒቨርሲቲው ከዚህ ውሳኔ ላይ የደረሰው በተማሪዎች መካከል የተፈጠረውን አለመግባባት በተለያዩ መንገዶች ለመፍታት የተደረገው ሙከራ ስላልተሳካ ነው ተብሏል። ከዚህ በተጨማሪ ግጭቶችን ሰግተው ወደ ዩኒቨርሲቲዎች ያልገቡና ትምህርታቸውን አቋርጠው ወደ ቀያቸው የተመለሱ የትግራይ ተማሪዎች መፍትሄ ስላልተሰጠን ከትምህርት ውጭ ሆነናል በማለት ቅሬታ አቅርበዋል። የሳይንስና ከፍተኛ ትምህርት ሚኒስቴር ረቡዕ ህዳር 17 ባወጣው መግለጫ በአንዳንድ ዩኒቨርሲቲዎች ተማሪዎች ትምህርታቸውን ጥለው ወደ ቀያቸው እንዲመለሱ ቅስቀሳ የሚያደርጉ መኖራቸውን ገልጾ ከቅስቀሳዎቹ መካከል ወደ ትውልድ ቀያችሁ ከተመለሳችሁ በዚያ ያሉት ዩኒቨርሲቲዎች ተቀብለው ያስተናግዳችኋል፣ አገዛዙ ዩኒቨርሲቲውን ሊዘጋ ነው የሚሉት እንደሚገኙበት ገልጿል። የወልቃይት አማራ ማንነት አስመላሽ ኮሚቴ አባላት የነበሩት አቶ የኒሁን አበጀና አቶ ሽፋና ያዘዘው ማንነታቸው ባልታወቀ ሰዎች የተገደሉ መሆናቸው ተነገረ። ሁለቱ የኮሚቴ አባላት የተገደሉት አብርሃ ጅራ ከተማ አቅራቢያ ልዩ ስሙ ኮሩመር በተባለ ቦታ ሲሆን የዓይን እማኞች ገዳዮቹ የወያኔ ታጣቂዎች ሳይሆኑ እንደማይቀሩ ገምተዋል። በመጨረሻም በሱዳን ከ1982 ዓ.ም ጀምሮ ለ30 ዓመታት በስልጣን ላይ የነበረውና የቀድሞ ፕሬዝዳንት በአልበሽር ሲመራ የቆየው ብሔራዊ ኮንግረስ ፓርቲ እንዲፈርስ የተወሰነ መሆኑ ተነግሯል። በውሳኔው መሰረት ያለፈው ገዢ ፓርቲ ማንኛውም ምልክት ለሚቀጥሉት 10 ዓመታት ጥቅም ላይ እንዳይውል ታግዷል። ፓርቲው ስልጣን ላይ በነበረበት ወቅት የዘረፈውን መጠኑ ከፍተኛ የሆነ የሱዳን ሕዝብ ሀብት የሽግግር መንግስቱ ይረከበዋል ተብሏል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
ማማ ኢትዮጵያ ግርማ ተገፎ የልጆቿ ሬሳ ሜዳ ላይ ረግፎ፣ ሜዳ ላይ ረግፎ፣ አድኖኝ እያለ አሻግራ ወደኛ ምን አንጀት ያለው ነው አርፎ የሚተኛ፣ አርፎ የሚተኛ? ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን? ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን? እንዴት በአገራችን ተስፋ እንዲህ ይመክናል? ከልጅ እስከ አዋቂ ሁሉም ለማኝ ሆኗል፣ ሁሉም ለማኝ ሆኗል። ስለ ኢትዮጵያ ቁጭ ብለን አናውራ፣ ወይ ተነሱ እንርዳት፣ ወይ ስሟን አንጥራ፣ ወይ ስሟን አንጥራ። ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን? ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን?
የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮን እንርዳ። የአሲምባ የፓልቶክ የውይይት መድረክ ቅዳሜ ህዳር 27 ቀን 2012 ዓ.ም ወይም እንደ አውሮፓ አቆጣጠር December 7 ቀን 2019 ከቀኑ 2 PM የዋሽንግተን ዲሲ ሰዓት አቆጣጠር ጀምሮ የገንዘብ እርዳታ ለማሰባሰብ በምናደርገው ዝግጅት ላይ በውጭ ያላችሁ አገር ወዳድ ኢትዮጵያውያን እንድትገኙልን በማክበር እንጋብዛለን። የፍኖተ ሬዲዮ ጣቢያ ለኢትዮጵያውያን በኢትዮጵያውያን ስለ ኢትዮጵያውያን የተቋቋመና ከተመሰረተበት ጊዜ አንስቶ በአገር ወዳድ ኢትዮጵያውያን እርዳታ ብቻ ፕሮግራሙን የቀጠለ እውነተኛ ኢትዮጵያዊ አማራጭ ሬዲዮ ስለሆነ የአገር ወዳዶችን እርዳታ ይሻልና ሁላችንም እንረባረብ። የፍኖተ ሬዲዮ አገር ውስጥ ላሉ አድማጮች በሳተላይት የሚተላለፍ ሲሆን በውጭ ላሉ አድማጮች በኢንተርኔት፣ በማህበራዊ ሚዲያ፣ በዩቲዩብ እና በስልክ አማካኝነት አገልግሎቱን በማዳረስ ላይ ይገኛል። ከቅርብ ጊዜ ወዲህ አንዳንድ ፕሮግራሞቹን በምስል በኢንተርኔት እና በ social media ማስተላለፍ የጀመረ ሲሆን የገንዘብ አቅም ከፈቀደ ይህንን ወደ አገር ቤት በቴሌቪዥን አማካኝነት ለማሰራጨት ጥረት እያደረገ መሆኑም ይታወቃል። በተለይ ጠባቦችና ከፋፋዮች በሚያካሂዱት ውስብስብ ሴራ ሀገራችን ከበድ ያለ የፖለቲካ ቀውስ በወደቀችበትና ሕልውናዋ ላይ ከፍተኛ አደጋ በተጋረጠበት በአሁኑ ወቅት ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሀገራችንን ሁለንተናዊ ሁኔታዎች የሚገመግሙ፣ አደጋዎችን አስቀድሞ በማየት አገር ወዳድ ኢትዮጵያውያን አገራቸውን ለማዳንና ሕዝባቸውን ለመታደግ ማድረግ የሚገባቸውን ተግባርና አቅጣጫ በመጠቆም የሚያስተላልፋቸው ትምህርታዊ ዝግጅቶች ከፍተኛ ግምት የሚሰጣቸው ስለሆነ እርዳታችንን በመለገስ የሬዲዮ ፕሮግራሙን እናጠናክር። በዚህ ዕለት የኢህአፓ አመራር አባላት በመድረኩ ተገኝተው ስለ ሀገራችን ወቅታዊ ሁኔታ ገለጻ የሚሰጡ ሲሆን የዝግጅት ክፍሉ አባላትም የሬዲዮ ጣቢያው ስላለበት ሁኔታና እያደረገ ስላለው አስተዋጽኦ ማብራሪያ ይሰጣሉ።
በዕለቱ በመድረካችን በመገኘት ስለ ሀገራችን ሁኔታም ሆነ ስለ ሬዲዮ ጣቢያው ያላችሁን ጥያቄ በማቅረብና ጠቃሚ አስተያየቶችን በመስጠት ተሳታፊ እንድትሆኑ እየጋበዝን ለሬዲዮ ጣቢያውም እርዳታችሁን እንድትለግሱ የአክብሮት ጥሪያችንን እናስተላልፋለን። የአሲምባ የፓልቶክ የውይይት መድረክ በየሳምንቱ ቅዳሜ በዋሽንግተን ዲሲ ሰዓት አቆጣጠር ከቀኑ 2 PM ጀምሮ የሚከፈትና እነሆ ላለፉት 12 ዓመታት የሀገራችንን ፖለቲካ ሁኔታ በሚመለከት የተለያዩ በሳል ሐሳቦች የሚንሸራሸሩበት ዴሞክራሲያዊ የውይይት መድረክ ነው። ማሳሰቢያ፣ በዕለቱ በአሲምባ የውይይት መድረክ ለመገኘት የማትችሉ አድማጮቻችን እርዳታችሁን finote.org finote.org donate የሚለውን በመጫንና በ credit card በመክፈል ወይም ቼክ ወይም money order ለ ESPIC የሚከፈል በአድራሻችን P.O. Box 73337 ዋሽንግተን ዲሲ 20056 በመላክ ልትለግሱ የምትችሉ መሆኑን እንገልጻለን። ስለ ትብብራችሁ እናመሰግናለን። የአርብ ህዳር 19 ቀን 2012 ዓ.ም የፍኖተ ዴሞክራሲ ሀተታ። የማያዘልቅ ጸሎት ለቅስፈት። ቅንጅት፣ ህብረት፣ ውህደት ወዘተ ሁሉንም በጊዜያችን አይተናል። አንዳንዴ ግም ለግም አብረሃዝ ግም ሲሆን፣ ሌላ ጊዜ ደግሞ ዘይትና ውሃን መደባለቅ ሆኖ ያገኘነው ተመክሮ ሁሌም አዎንታዊ አልነበረም። ኢህአዴግ የተባለው ጉድ ራሱ የህብረትና ቅንጅት ውጤት ነው ተብሎ ቢናፈስም ሐቁ ግን አንድ ወያኔ የሚባል ዘንዶ መለስተኛ ጭንቅላቶችን አፍርቶና ተለጣፊ አድርጎ አውሬ የሆነበት ነው። አወቅሽ አወቅሽ ቢሏት እንዲሉ ሹሙ ደግሞ ከቢጤዎቹ ሊዋሃድና የብልጽግና ፓርቲ የሚል ሊመሰርት ሲነሳ የተዘጋ የዲያብሎስን ሳጥን ከፍቶ በራሱ ላይ ጣውንት መንፈሶችን ለቋል። አንዱ ዋናው ወያኔ ነው። ሌላው ደግሞ የራሱን ጽንፈኛ ጸረ ኢትዮጵያኖችን ይመለከታል። ውህደትና አንድ ፓርቲ የሚለውን ዋናው ደጋፊ የነበረው ወያኔ ዛሬ ዋና ተቃዋሚ ሆነ የሚለው ጥያቄ መልሱ ፖለቲካና ስልጣን ነው። በአሜሪካ ሻጥርና በመጋዣዎችም ክህደት ጥግ እንዲይዝ የተደረገው ወያኔ አሁንም በቁጭትና በቀልን በመሻት ላይ ነው። ስብሐት ነጋ እንዳለው ከሆነ ለወያኔ ቀውስ ተጠያቂ አባይ ፀሐዬ፣ ጌታቸው ረዳና ጌታቸው አሰፋ ናቸው። ሁሉን በቁጥጥር አስገብተናል ብለው በመታበያቸው ደመቀ መኮንንም ሌሎችም ከድተዋቸዋል። እነሱ ወያኔዎቹ ደግሞ የጊዜው መጋዣቸውን ከድተው ከቦታህ ልቀቅ ብለው አስገድደውታል። ፈረንጆቹ ደግሞ ቡችላቸውን ኮሎኔልና ኦህዴድን ለስልጣን በማብቃት ሁኔታውን የሚቆጣጠሩ መሰላቸው። ተቃዋሚ ነን ይሉ የነበሩ ቡድኖችና መገናኛ ብዙሃን ሁሉ ተገዙ በብዙ ሚሊዮን ዶላር። ለተወሰነ ጊዜ ሹሙ ሲንጣጣ ብዙ የዋሆች ተታለውለት ነበር። ሙሴ መጣልን ብለውም ልባችንን ያወለቁት ጥቂቶች አልነበሩም። ይህን እምነት የሰጡትንም ብዙ ሳይቆይ ገድሏቸዋል። የኦህዴድ ነገር ውሽልሽል ነው ብንልም ብዙዎች በከሃዲ ምሁራን ተደናግረው አልሰማም ብለውን ነበር። ጆሮአችን በባዕዳን ፕሮፓጋንዳ ቢጠለዝም ጸንተን ሴራውን በማጋለጣችን እስከ ዛሬ ድረስ ተቃዋሚ ነን የሚሉት ሳይቀሩ አልሆን ብሏቸው እንጂ ዝም ሊያሰኙን ዝግጁና ተባባሪ ሆነው ታይተዋል። ዛሬም አላረፉልንም። የሽግግር መንግስት አቋምን እንደግፋለን ሲሉ የነበሩ ከመቀጽበትም አቋም ቀይረው የሹሞቹ ተባባሪ ሆኑ። ተፎካካሪ የተባሉት ቡድኖች ዋናው ፉክክራቸው እና ግጭታቸው ከቀና ሕሊና ጋር ሆኖ በገቢርም በመንፈስም ሹሙ ጫማ ስር ወደቁ። ሹሙም የጫጉላ ጊዜ የዘወትር መስሎት ሰበር ሰካ ሲልና ሲቅለሰለስ ጊዜ ቢያጠፋም ውሎ አድሮ ያሳደጋቸው ያቀፋቸው ጽንፈኛ ፉኝቶች ተነሱበት።
ዛሬ አገዛዙ ውሉ የጠፋበት ጸረ ሕዝብ አገዛዝ ሆኖ በሕዝብም ተተፍቶ ይገኛል። ግምን ከግም ማዋሃዱ ቅርናታቸውን አያጠፋውም። ወያኔ ኢህአዴግ እስካለ ብልጽግና ቀርቶ በሰላም ፎክቶ ተሰቃይቶ መሞትም አይፈቀድም። ዘመነ ቄሮና ሜንጫ ላይ መሆናችንን ገዳዮቹ ሲዋሃዱ ልንረሳው አንችልም። ለነገሩ ወያኔ ሴራው ሰፊ ነውና ራሱ ውህደት ያሉትን ከማርከሱ ባሻገር ሌሎችንም ጠርንፏል፣ ከጎኑ አሰልፏል። የውህደቱ ሂደትም ራሳቸው ሕግና ደንብ ይሉት የነበሩትን የሚጻረር በመሆኑ የማሳመኑ ችግርና ሸክም ሹሞቹ ላይ ነው። አዴፓ የተባሉት የአማራ ሕዝብ ጠንቆች ምንም ችግር የማይፈጥሩ ቢሆንም ኦህዴድ ራሱ ወገቤንም እያለ ነው። ጽንፈኞቹ ደግሞ ኢትዮጵያ የሚል ድርጅት ከስሙ ጀምሮ ያማቸዋል። ሹሙ ይህን ድርጅት የሚለውን ይዞ የበላይነት ለመያዝ የሚያደርገውም ጥረት አይመቻቸውም። በመሆኑም በየአቅጣጫው ዘባራቂው ሹም ውጥረት መጥቶበታል። መውጫው በርም ጠቦበት ይገኛል። ለማንኛውም የሕዝብ ጥያቄ ተዋሃዱልን ወይም ቀጥሉብን ሳይሆን ውደቁ፣ ጥፉ በመሆኑ ላለው ችግር የግሞቹ ውህደት የሚያመጣው ምንም መፍትሄ የለም። ችኩል አፍ ሞትን ይጠራል ነው የሹሙ ጉዳይ። ብልጥ የሆነ መስሎት ውህደት ብሎ የሚዘላብደው ቀውሱን ያባብስበታል እንጂ መፍትሄ አይሆንለትም። ሕዝብ በዚህ ሂደት ቧልት ተጠምዶ መገኘት የሌለበት ሲሆን አሁንም ትኩረቱ አገዛዙን፣ ወያኔ ኢህአዴግን፣ ዘረኞቹን በትግል በማስወገድ ላይ መሆን አለበት። የሚጥሉብንን ጋሬጣ ዘለን ማለፍና ዋናው ግባችን ላይ ማተኮር ይገባናል። ባለው ሁኔታ ምርጫ የሚባለው ሊደረግ ከቻለ እንኳ ምንም ፋይዳ እንደማይኖረው ከወዲሁ መናገር ይቻላል። በ1997 ዓመተ ምህረት ምርጫ ጊዜም ያልነው ነው። ምርጫው የተጭበረበረ ይሆናል፣ ካልሆነም አዎንታዊ ውጤቱን ማስከበር አይቻልም። ቀደም ለወያኔ ማጭበርበር አሜሪካ አይፈቅድላቸውም በሚል የተያዘው ውዥንብር ዛሬ ውድቅ ቢሆንም ጥያቄውንም የሚያነሳ የለም። ፎርሽ ለመሆኑ ዛሬ ላይ ቆሞ መናገር ይቻላል። ቡድኖች ከቦታ ቦታ በነጻ ተንቀሳቅሰው ሕዝብን ሊቀሰቅሱ በሚችሉበት ሁኔታ ላይ አይደሉም። የሜንጫው አገዛዝ ግፉን አስፋፍቶና ቄሮን አሰማርቶ በአዲስ አበባ እንኳ ሳይቀር እገዳን ሊያሰፍን ተዘጋጅቷል። ኢምንት ቡድኖችና አንጃ ግራንጃዎችን ደግሞ 10,000 ፊርማ አምጡ ብሎ ከጥቅም ውጪ አድርጓቸዋል። የመጪው ምርጫ አሸናፊዎች ሹሞቹ፣ ተለጣፊዎቻቸው ኦነግና ባለሜንጫዎች ወያኔ ለመሆናቸው ምንም ጥርጥር የለውም። ካዘኑ ለአንዳንድ ጫማ ሳሚዎች አንድ ወይ ሁለት ወልጋዳ በርጩማዎች ይለግሷቸው ይሆናል። ውጤቱ የቀውስ አገዛዝን መቀጠልና አገርን ማመስ ማደባየት ብቻ ነው። የሕዝብን ትግልና መጽም አያስቆምላቸውም። ስለዚህ ትግላችን ተጠናክሮ መቀጠል አለበት እንጂ ወያኔ ኢህአዴግ በምርጫ ቧልት ማጀብ አገርን በጭካኔ መጉዳት ይሆናል። ይህን ምርጫ ለባንዳዎችና ከሃዲዎች፣ ለሆዳደሮችና ከንቱዎች እንተውላቸው። ዘረኛውን አገዛዝ መሮጫ ሜዳ መውጫ ቀዳዳ ልናሳጣው ይገባል። እንደ ሕዝብ ሁሌም የሞኝ ዘፈን ማቅራራት የለብንምና በዘረኞቹ ነጋ ጠባ መወናበድን ትተን ጸረ ኢትዮጵያ መሆናቸውን አምነን በአገዛዙ ላይ በቁርጥ ልንነሳ ይገባናል። የአድማ ኮሚቴዎች በየቦታው ይቋቋሙና በስልት ሰፊ አድማ ይዘጋጅ። የትግላችንን ይዘትና አቅጣጫ ማንም ወሳኝ እንዳይሆንም ዘብ መቆም አለብን። መሪ ያልናቸው ሲንሸራተቱና ሲከዱ በርካታ ጊዜ አይተናልና ተጎድተናልና የትግላችን አዛዥ ናዛዥ ራሳችን ባለቤት ሆነን ቀናኢ ሆነን መገኘት አለብን። ማንም ድምጻችንን ሚናችንን ሊቀማ አደራ የምንለው የለም። ኃይል የሕዝብ ነው። የትግል ባለቤት ራሳቸውን ልሂቃን ብለው የሚንጠራሩ ሳይሆኑ ሕዝብ ራሱ ብቻ ነው። የአድማ ኮሚቴዎች ያብቡ ይፍሉ። የሙት ከተማ አድማ፣ ጠቅላላ የሥራ ማቆም አድማ ይበራከቱ። ማንም ትግል፣ ሰልፍ፣ አድማ፣ ተቃውሞን ሊፈቅድልን የምንጠይቅ መሆን የለበትም።
ሸብረክ ባይ ልፍስፍሶች መሪያችን ሊሆኑና ሊያሽመደምዱን ሲከጅሉ እምቢኝን ልንነግራቸው ይገባል። ኢትዮጵያዊነትን በዚህ በዚያ የሚያዛቡና የሚያደፈርሱ፣ ከዘረኞች የሚመሳጠሩና የሚላላሱ ሁሉ የአገራችን ጠባቂዎች ሳይሆን አሳልፈው ሰጪዎች ናቸውና ያለፈውን አሉታዊውን አዎንታዊውን ተመክሮ በጥሞና አጢነን ለተፋፋመ ትግል ዝግጁ ሆነን እንገኝ። ይህ ለሰፊው ሕዝብና ለሁሉም የህብረተሰቡ ክፍል የተላለፈ ቀጣይ ጥሪ ነው። ትግላችን ለኢትዮጵያ ነው። ጸረ ወያኔ ጸረ ኢህአዴግ ትግላችን ይፋፋም። ውድቀት ለዘረኞቹ ሁሉ። በርጩማማ ሞልቷል።
ስንገበገብላት በነዳዱ ፍቅር በጥርሷ ሸኝታኝ አለችኝ ደህና ደር።
በሃማ ቱማ።
ከሆነ ምስጢሩ እኔም ሄድኩኝ ትቻት ብዬ ደህና ደሩ።
በርጩማማ ሞልቷል ዕድሜ ለአናጢ፣ የሚወዘፍ ካለ ሀገር ካጅ መናጢ፣ ሞዝቦልድ ከደከመ አለልን ጣሊያኑ ያሲኞር ሞሬቲ። ወንበሩ ይመጣል ቀለም ልዩ ልዩ የፈረንጅ በርጩማ፣ ለኛ ምን ሊገደን ለተጎነበሰ ልሳም ላለ ጫማ። ይፈልጉ ብለን ስልጣን መብትም ለህዝብ፣ ይጠይቁ ብለን ሰፊ ዴሞክራሲ ያለምንም ገደብ፣ ታጋይ ናቸው ብለን ቆራጥ ያመረሩ፣ ደም ፈሰሰ ብለው የሚቆረቆሩ የሚንጨረጨሩ፣ ስጋት አስጨንቆን ውጥረት ይዞን ባሽተን ቧልታችንን አውቀው ሊያጋልጡን ብለን ግራ ቀኝ ስንዳክር በሐሳብ ተውጠን ከንቱ ሁሉም ባዶ አጉል ጭንቀት ውጥረት የፈረንጆች ኩርኩም ልክ አስገብቶለት የፈራነው ፈርቶ አደብ ገዝቶ ሲገኝ ቃሉን አጥፎ ሸብረክ ያንበርጩማ ሲመኝ ዌልካም ደህና ምጣ ብለን ማቀፍ ቀላል ፓርላማ ይግቡ እንጂ በርጩማማ ሞልቷል። ማነው ሞኙ ስንል ማነው ሞኝ የሚባል ወያኔ እብሪተኛው ባለ ፍጹም ስልጣን ወይስ ኮሾ ማንዴላዎች አስመሳይ ታጋዮች ተቃዋሚ ብለው ተቃውሞን አፋኞች ህዝብን የሚጎዳ ሰነድ ፈራሚዎች? የ97 የእልቂት ጭፍጨፋ ይባል ከተባለ ይረሳ ይነሳ የሞቱ ሙተዋል አትጩሁ ለሬሳ። ተውት ከተባለ በጠላት ላይ ማክረር ህዝብን ጆሮ ነስቶ ፈረንጆችን ማክበር ለባዕዳን ኩርኩም ሚዛን መስጠት ማድመጥ ሀገር ህዝብን መተው የግል ጥቅም ማስበለጥ ይንገስ ከተባለ ክህደትና ቅሌት የከርሳሞች ፍልጠት ፓርላማ ይግባና ሁሉም ሆድ ይቀመጥ። በርጩማማ ሞልቷል ህሊናችን ሲሸጥ ወንበርማ ሞልቷል ሀገር ወገን ሲሸጥ።
ገጿን ስመለከት በፍቅር ሰመመን ያለሷ እንደሌለኝ ስኩራራ ስመካ በጥርሷ ሸኘችኝ አለለካ በጥርሷ ሸኘችኝ አለለካ።
ከኢህአፓ ጋር ግንኙነት ለመፍጠር በሚከተሉት የመገናኛ መስመሮች መጠቀም ይቻላል። በስልክ ቁጥር 202 291 4217 ዋሽንግተን ዲሲ፣ በኢሜል espit@aol.com ወይም EPRP@EPRP.com፣ በፖስታ ሳጥን EPRP P.O. Box 73337 ዋሽንግተን ዲሲ 20056። የኢህአፓን እንቅስቃሴና የፖለቲካ አቋም እንዲሁም የተለያዩ መግለጫዎችን በኢህአፓ ድረገጽ EPRP.com ወይም ተባባሪ በሆኑ ድረገጾች ደብተራው.com DEBTERAW.com እና አሲምባ.org ASSIMBA.org ማግኘት የሚቻል መሆኑን ለአድማጮቻችን እንገልጻለን። በፌስቡክ EPRP Web Admin፣ EPRP PR ከሚሉትና ከሌሎችም ተባባሪ የፌስቡክ አካውንቶች ጋር ጓደኛ በመሆን እንቅስቃሴውን ለመከታተል የምትችሉ መሆናችንን
እንደምናጭው ዘመድ ወዳጅ ጓዶቼን ናፈቅኋችሁ። የኔ ተሳቢ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ። ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ይድረስ ለፍኖተ ሬዲዮ የሳተላይት ስርጭት ክፍልና አድማጮች በሙሉ እንደምን አላችሁ? አይጣል ነው ባርነት በስተርጅና እንዲሉ ከሞራል ቋጥኝ ወርዶ ለወያኔ ተለጣፊዎች እጁን የሰጠው ከሃዲ ሽማግሌ ለዘመናት ድርጅቱን ረስታ የነበረች የቀድሞ አንጃን ሊቀመንበር ብሎ መሾሙን ስሰማ የአዛውንቷን ቅሌት ምን ያህል መረን እንደለቀቀ እንድጠይቅ አስገድዶኛል። ሰሞነኛው ሹም ከውስጥም ከውጭም ተንጋግተው የገቡትን የፖለቲካ ስብስቦች ያላቸውን አቅምና ችሎታ ካየ በኋላ ዝንብ ቢሰበሰብ መሶብ አይከፍትም ያላቸው መሆኑን በግልጽ አይተናል። ሹሙ በእርግጥም በፖለቲካ ልሂቁና በቤተ እምነት አባቶች ላይ የዘራው መተት ለጥቂት ጊዜም ቢሆን ሰርቶለታል። ሆኖም ግን በእርግጠኝነት ለመናገር የኢትዮጵያን ሕዝብ ልብ ማሸነፍ ቀርቶ አንድም ስንዝር ገፍቶ ከጎኑ ማሰለፍ የቻለው የሕዝብ ክፍል የለም ማለትም ይቻላል። ቢኖረውም ተሸርሽሮ ታሪክ ሆኖ ቀርቷል ማለት ነው። ይህ በእንዲህ እንዳለ ታሪክ ነውና መነገር ያለበት ሐቅ ነውና ሁሉም ተበትኖ በዋለው ሲቀርና ሲዋረድ በእምነቱ ጸንቶ ዓላማውን አክብሮ ቃል ኪዳኑን ጠብቆ መርሁን ተከትሎ ከሕዝብ ጎን ቆሞ እንደ ድርጅት ትግሉን የቀጠለው ኢህአፓ ብቻ ነው። በባዶ እግሩ ኳትኖ እርቃነ ስጋውን የቀረው አንጃ ቦሌ አየር ማረፊያ ላይ ካረፈ ጊዜ ጀምሮ መባከኑን የምናውቀው ነው። ይህን ካልኩ በኋላ እዚህ ላይ ማስተላለፍ የፈለግኩት ዋናው መልእክት ግን የሚከተለውን ነው። ፖለቲካ ጠላትህን የምታስገድድበት የራስህ የሆነ ድርጅታዊ ጥንካሬ፣ ህዝባዊ ድጋፍ፣ ከሌሎች ጋር የፈጠርከው ሰፋ ያለ ፖለቲካዊ ትብብርና የጦር ኃይል ሲኖርህ ብቻ ነው። አንጃው እጁን ሰጠ እንጂ አንጃው እጁን ሰጠ እንጂ ለትግል ተዘጋጀ የሚል ወሬ አልሰማንምና ምርኮኛነቱን ተቀብሎ ምርኮኛ በሚል መጽሐፍ ለጻፈችው ተንበርካኪ ከሃዲ አዛውንት ቅሌቱን አስተላልፏል። በስማ በለው ሂዶ ለጠላት ማደርና ከጠላት ጋር ማዕድ መቁረስ ክህደት ነው። ሲብስም ከኦነጋዊነትና ተለጣፊነት የከፋ የፖለቲካ አመል ነው ባይ ነኝ። ጊዜያዊ ህዝባዊ መንግስት አሁኑኑ አንድነት ኃይል ነው ሲሉ መይሳው ከምዕራብ አሜሪካ ደብዳቤያቸውን አጠናቀዋል። ፍኖተዎች እንደምን ሰነበታችሁ? የአገሬ የኢትዮጵያ ሁኔታ እያስጨነቀኝ በግሌ አገሬ ላይ እየተቃጣ ያለውን መከራ ለመመከት ምን ማድረግ እንዳለብኝ እያወጣሁ እያወረድኩ በእናንተ በዚህ በኢትዮጵያ አንድነት ሬዲዮ ለመተንፈስ ይህችን ደብዳቤ ላኩላችሁ። መቼም ተደጋግሞ የተነገረ የተመከረ ነውና እኔም ላንሳው። ሀገር ማፍረስ እንደ ቤት ማፍረስ ቀላል አይደለም። የሰው ልጅ መኖሪያ ቤቱን ከሚገነባበት ጊዜና ከሚያውለው ዕውቀትና ጉልበት ለማፍረስ ከሚያውለው ጋር ልዩነቱ በእጅጉ የሰፋ መሆኑ የተነገረና የታወቀ ነው። የውሻ ቤትም ሲገነባ ብዙ ጊዜ ሀብት፣ ዕውቀትና ጉልበት እንደሚጠይቅ ሁሉ ሲፈርስ ግን በአንድ አፍታ የሚጠናቀቅ ይሆናል። ሰው ተቻችሎና ተሳስቦ ለመኖር በአንድ ላይ የመኖር ብልህነትን፣ አርቆ ማስተዋልን፣ እንደ ሰው ልጅ ማሰብን የሚጠይቅ ነው። ሰውን በሚናገረው ቋንቋ ማንነቱን በመፈረጅና በሚከተለው ሃይማኖት ምንነት የተነሳ በድንጋይ ወግሮ፣ በዱላ ቀጥቅጦ፣ በእሳት አቃጥሎ መግደል፣ በስለት ቆራርጦ መግደል ወዘተ የሰው ልጅ ባህሪ ሳይሆን የአራዊት የአጋንንት ጠባይ ነው። ከቅርብ ጊዜ ወዲህ የተገደሉትና የቆሰሉት እናቶቻችን፣ እህቶቻችን፣ ወንድሞቻችን፣ አባቶቻችን ትኩሳቱ እየፈጀን ነው። እንፋሎቱ እየለበለበን ነው። ገዳዮቹ ከእጆቻቸው በልተው አብረው ተጫውተው አብረው ያደጉ መሆናቸው የግድያውን ሰበብና ምንነት ያከብደዋል። ሰው ሰውን በመግደል ጀነትም ይሁን ገነት ይገባል የሚል በየትኛውም ሃይማኖት የሌለ መሆኑ የሚታወቅ ነው። የዚህ መከራ አምራቹ ጠንሳሹ ማንና እነማን እንደሆኑ ሕዝብ የሚያውቀው ገሃድ የወጣ ነው። በአጠቃላይ አገራችን ለተዘፈቀችበት ምስቅልቅል የፖለቲካ፣ የኢኮኖሚና የማህበረሰባዊ ችግሮች ተጠያቂው ወንጀለኛው ዘረኛው አገዛዝ ነው። የሀገሪቱን መልክዓ ምድራዊ ፖለቲካዊ ሁኔታ ለተለያዩ ጽንፈኛ ኃይሎች መፈንጫነት ከማመቻቸቱም በላይ በሃይማኖት ትምህርት ስም ወታደራዊ ስልጠናዎች ሲካሄዱ ከተለያዩ አካባቢዎች የተደረጉ ጥቆማዎች በቸልታ በማለፍና አንዳንዶችን እጅ ከፍንጅ ቢይዙም እንደ ቀላል ጉዳይ በነጻ እንዲለቀቁ መደረጉ ያገዛዙ እጅ በቀጥታ እንዳለበት የሚያሳይ መሆኑ የማያከራክር ነው እላለሁ። ከዚህ በተጨማሪም ዘረኛው አገዛዝ ሕዝብን ከፋፍሎ ለመግዛት እንዲያመቸው በማስላት በቋንቋ ላይ የተመሰረተው የዘር አገዛዝ ለጽንፈኛ ኃይሎች መፈልፈያነት እንዲያገለግል ተደርጓል። ይህ የከፋፍለህ ግዛ የፖለቲካ ቀመር ለ28 ዓመታት ያገዛዙ ዋነኛ ጠላቶች ተደርገው መጠነ ሰፊ የጥላቻ ዘመቻ የተካሄደባቸው አማራና የኦርቶዶክስ ቤተክርስቲያንን በተደጋጋሚ ጥቃቶች እንዲሰነዘርባቸው አድርጓል። አርሶ አደሮች የደከሙበትን አዝመራ ሳይሰበስቡ፣ ከብቶቻቸውን እሜዳ ጥለው የቤቶቻቸውን በሮች ሳይዘጉ እየተደበደቡ ሲባረሩ አማሮችና ክርስቲያኖች በመሆናቸው አገዛዙ ድምጻቸው እንዳይሰማ ዝም እንዲሉም አስፈራራቸው። ከጉራ ፈርዳ፣ ከወለጋ፣ ከቤኒሻንጉል ደም እንባ እያለቀሱ በገዛ አገራቸው ምድር ሰርተው እንዳይኖሩ ተፈረደባቸውና ተባረሩ። ቀደም ሲል ኦነግና ህወሓት በበደኖ በቅርቡ ከተፈጸሙ አሰቃቂ ጭፍጨፋዎች ጋር ሙሉ በሙሉ ተመሳሳይ በሆነ ሁኔታ ሕፃናት፣ ሴቶች፣ አረጋውያንን ከገደል አፋፍ እየተወረወሩ የክላሽን ጥይቶች እንደ ዝናብ አውርደውባቸው መገደላቸው አይረሳም። በአርባ ጉጉ ኦነግና ህወሓት በጋራ አማራ ይውጣ በሚል ህዝብን መፍጀታቸውም አይረሳም። በወላይታ ወያኔ አረካ ገበያ ላይ የጨፈጨፋቸው ሰዎች ደም ይጮኻል። በደርግ ዘመን የኦነግ ቅርንጫፍ መሆኑ ይነገርለት የነበረው በጋራ ሙለታ ጃራ በሚባል አረመኔ እድሜያቸው በ20ዎቹ መጀመሪያ የነበሩ ነፍሰ ጡር አስተማሪዎችን ጨምሮ በአማራዎች ላይ የዘር ማጽዳት ጭፍጨፋ ተፈጽሟል።
ጃራ ለኦነግ ጀግና ሲሆን ለኢትዮጵያ ሕዝብ ግን ደመጣጭ ጭራቅ ነው። ክፉ የተዋለብንን እንደ ዘበት እንደ አነስተኛ ጉዳት እየቆጠርን ገዳይ ይቅርታ ሳይጠይቅ እኛ ቀድመን ይቅር ባይ እየሆንን የመጣንበት መንገድ ገዳዮቻችንን አራጆቻችንን እየሳበ ከደጃፋችን አደረሳቸው። ዛሬ የኦነግ መሪ ነን የሚሉት ሁሉ አርባ ጉጉን በደኖን ሲጠየቁ የተጠየቁትን ትተው ቦታዎቹን እንደማያውቁ ሲዋሹ እየሰማን ነው። ትላንት ገደሉን፣ ዛሬ እየጨፈጨፉን ነው። ለነገ ምድሪቱን ከአማራና ከኦርቶዶክስ እምነት ተከታዮች ሊያጸዱ ማድባታቸውን ማሰብና ራሳችንን ለመከላከል እስካላዘጋጀን ድረስ ሰፊ የሆነ የዘር ማጽዳት ዘመቻ እንደማይቀር ባንክሮ ልናስበው የሚገባ ነው። በቅርቡ ከተፈጸሙ ጭፍጨፋዎች የተረፉ በሐረር፣ በባሌ፣ በአሩሲ፣ በናዝሬት ወዘተ ጥቃቱን የፈጸሙት መታወቂያና የሃይማኖት መገለጫ የሆነው ማህተምን እያዩ እንደነበር የሰጡትን ምስክርነት ልናስተውለው ይገባል። ወገኖቼ፣ ዛሬ ያለው ፖለቲካ ምርጫ እያሉ በሕዝብ ደም መንቦጫረቅ፣ አገዛዙ ባሰመረው መስመር በመጓዝ እንደ ተናጋሪዋ ወፍ በቀቀን ያገዛዙ ካድሬዎችን ቃላት እየተዋሱ እንደ ገደል ማሚቶ የሚጮህበት ሰዓት አይደለም። ወሽካቶችን፣ አድርባዮችን፣ ወስላቶችን እኛው ራሳችን እንደ ወረንጦ ለቅመን ልናስወግዳቸው ይገባናል። ሀገራችንን ለማዳን ሕዝብን ከመከራ ለማትረፍ ያለን ብቸኛ ምርጫ መደራጀት፣ ካገዛዙ ዕውቅና ውጭ በሚስጥር እየተደራጀን አካባቢዎቻችንን ከጽንፈኞች ከዘረኞች ጥቃት እንመክት። ስንደራጅ ገንዘባችንን፣ ዕውቀታችንን፣ ሌሎች ቁሳዊ ሀብቶቻችንን ለዚህ የተባረከ ዓላማ ማዋል ተገቢ ይሆናል። ልብ በሉ፣ ሊገሉን የሚመጡት ሀብታችንን ገንዘባችንን ዘርፈው ነው የሚሄዱትና ሀብታችንን አገራችንን ለማስከበሪያነት እናውለው። በእንዲህ እየተደራጀን ኃይላችንን ማሰባሰብ ስንችል ሁሉም ጽንፈኛ ጠላቶቻችን አፈር ትቢያ ይሆናሉ። በመጨረሻም ፍኖተን የምታዳምጡ አንደኛ ፍኖተን ለዘመድ አዝማዶቻችሁ አስተዋውቁ፣ ሁለተኛ በፍኖተ የሚቀርቡ ቁም ነገሮች ላይ ተወያዩና ራሳችሁን አደራጁ። እንዲህ ስናደርግ ኢትዮጵያን አንነጠቅም። እንዲህ ስናደርግ አባቶች ያስረከቡንን ክብር እናስጠብቃለን። እንዲህ ስናደርግ እንባዎቻችንን በገዛ እጆቻችን እናብሳለን። እንዲህ ስናደርግ ነጻነታችንን እንዋጃለን እና እንተባበር፣ እንደራጅ፣ እንደራጅ የሚል ከልቤ ስር የመነጨ ጥሪዬን ለወገኖቼ ማስተላለፍ እወዳለሁ ሲሉ መልእክታቸውን ያደረሱን ቃሲም ካፕ ከሂርና ናቸው።
የተወደዳችሁ የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆች እንዲሁም አድማጮች ሁሉ እንደምን ከርማችኋል? የዛሬዎቹ ሹሞች የወያኔ ተልዕኮ ማስፈጸም ይችሉ ዘንድ የህዝብ ስልጣን ነጥቀው ዳግማዊ ወያኔ ኢህአዴግን እየዘመሩ ይገኛሉ። ለዚህ የለውጥ ቅልበሳ ዓላማቸው ስኬት ደግሞ የኢትዮጵያ ህዝብ አምርሮ የታገላቸውንና የጠላቸውን የፋሽስታዊ ደርግ ስርዓት ዘዋሪዎች የነበሩትንና በጽንፈኝነትና ጠባብነት አመለካከታቸው የተጠሉ ቡድኖችን በዙሪያቸው እያሰባሰቡ መጥተዋል። ሂትለር እና ሙሶሎኒ በዓለም በፋሽስትነታቸው ተፈርጀው ዳግም በደጋፊዎቻቸው እንዳያንሰራሩ እንኳን ሁሉ በር ተዘግቶባቸዋል። ደጋፊዎች ቢኖሯቸው እንኳን እንደ ልባቸው በሬዲዮ፣ በቴሌቪዥን፣ በመጽሔትና ጋዜጦች ሳይቀር ሐሳብ የመግለጽ መብታቸው የታገደ ነው። አሜሪካ የጀርመንና የእንግሊዝ ሬዲዮ ጣቢያዎች ወደ አፍሪካ ፋሽስቶችና ዘረኞች ይህ ህግ አይሰራም፣ መለስ ዜናዊና መንግስቱ ኃይለማርያም በኢትዮጵያ ዘረኝነትና የስልጣን ሱሰኝነት የተጸናወታቸው ስርዓቶችን መስርተው በቀላሉ ተገልጾ የማይዘለቅ ዘግናኝ ጭፍጨፋዎችን በዜጎች ላይ ፈጽመዋል። ከሂትለር ወይም ከሙሶሎኒ ተግባራት ይለያሉ የሚል እምነት በግሌ የለኝም። አንድ ትውልድ ሙሉ ጨፍጭፎ የጨረሰው መንግስቱና የስርዓቱ አራማጅ ዛሬም ከነዚህ ሀያላን ሀገራት ጉያ ተሸጉጠው በኢትዮጵያውያን ላይ ዳግም የበቀል እርምጃ ለመውሰድ ሲያውደለድሉ እየተመለከትን ነው። እንዲያውም በመንግስቱ መጽሐፍ መሰረቅ ሳቢያ ከወደ አሜሪካ ድምፅ ሬዲዮ ሐዘን ካልተቀመጥን ያህል ለቅሶ ሲነባ አድምጠናል። ኢትዮጵያን በቋንቋ፣ በብሔረሰብ፣ በሃይማኖት እየከፋፈለ ለ27 ዓመታት ከደቡብ አፍሪካው የአፓርታይድ አገዛዝ ያልተለየ የዘር መድሎ የፈጸመብን ወያኔንም እንደዚሁ በሬዲዮ ጣቢያቸው እያቀረቡ ምን ታመጣላችሁ እያሉ እብሪታቸውን አሳይተውናል። ሁለቱም ስርዓቶች በኢትዮጵያ ሕዝብ ላይ በደል ፈጽመዋል። ለፋሽስታዊው ደርግ መንግስቱ ኃይለማርያም፣ በወያኔው አገዛዝ ደግሞ መለስ ብቻቸውን አይደለም ተጠያቂ መሆን ያለባቸው። መጠየቅ ያለባቸው አንድ ስርዓት ነው። የኢትዮጵያ ሕዝብ ሁለቱንም አገዛዞች የታገላቸውና የጥላቸው መሰረት ስርዓት እንጂ ግለሰብ አይደለም። የባዕዳን ሀገራትም ሆኑ ሀገር በቀላል መገናኛ ብዙሃን እነዚህን ጸረ ሀገርና ጸረ ሕዝብ ስርዓቶችን መስርተው ለዛሬው ውድቀታችን መንስኤ የሆኑ ቡድኖችና ግለሰቦችን ለሚታገሉ ቡድኖች ድጋፍ መስጠት ቢያቅታቸው በየመገናኛ ብዙሃን እያቀረቡ ሕሊናችንን ባያቆስሉን ጥሩ ነበር። እነዚህ መገናኛ ብዙሃን ከሕሊናቸው መታረቅ ካልቻሉ ከወንጀለኞቹ ባልተናነሰ ተጠያቂነቱ ሊኖር እንደሚችል መረዳት አለባቸው ባይ ነኝ። እነዚህን ቡድኖችና ግለሰቦች ሲያቀርቡ የለውጥ ደጋፊነታቸውን ለማረጋገጥ ሲወተውቱ የሚመለከታቸውን ያህል የፋሽስታዊ ደርግ ወይም የዘረኛው ወያኔ መስራቾችና መሪዎች እንደመሆናቸው መጠን ወደ ኢትዮጵያ ቀርበው ምንም ነገር ከመናገራቸው በፊት ሕዝብን ይቅር በሉ ብለው ሲጠይቁ አለማየታችን አሳዝኖናል፣ አሳፍሮናልም። ለምን ብለው የሚጠይቁ ካሉ በደም የጨቀየ አዳፋ እጃቸውን ሳይታጠቡ በመሰሪና ዘረኛ አስተሳሰባቸው የተመረዘ ሕሊናቸውን ሳይለውጡና ለወንጀላቸው ይቅርታ ሳይጠይቁ እንዴት ተብሎ በኢትዮጵያ ሕዝብ ፊት ይቀርባሉ? የምንሰጣቸው ምላሾችንና ምክንያታችን ይሆናል። ለዚች ደብዳቤ መነሻ የሆነኝ የወያኔ መስራች ከሆኑ ውስጥ አንዱ ዋነኛው የሆነው አረጋዊ በርሄ በተደጋጋሚ በቴሌቪዥን እየቀረበ የታገልነው ለአንድነት ነው፣ ለትግል ስንነሳም ጠላታችን አገዛዛችን እንጂ ሕዝብን አልነበረም እያለ በተደጋጋሚ ሲናዘዝ በመስማቴ ነው። ውሸት ሲደጋገም እውነት ይመስላል ይባላልና ምላሽ መሰጠት አለበት ብዬ ነው። አረጋዊ በርሄ ወያኔ በ1967 ዓመተ ምህረት በደደቢት በረሃ ሲጠነሰስ ጀምሮ እስከ 1976 ዓመተ ምህረት ድረስ በሊቀመንበርነት ወያኔን የመራ የወያኔ መስራች ነው። አረጋዊ የወያኔ ሊቀመንበርነቱን የነጠቁት ከማሌሊት ምስረታ በኋላ ነው። አረጋዊ በርሄ ከመለስ ስብሃት፣ ከአባይ ፀሐዬ፣ ከስዩም መስፍን ወዘተ የተለየ አይደለም። አረጋዊ በርሄ ከተደረጉለት ቃለ መጠይቆች ውስጥ በአንዱ ላይ በሰሜን ሸዋ ሰርቻለሁ ሲል ሰምቻለሁ። አዎ፣ እኔም መስራቱን አውቃለሁ። አረጋዊ በርሄ መንዝን፣ ጅሩን፣ መራቤቴን፣ ደብረ ብርሃንና ይፋትና ጥሙጋ አውራጃዎችን ጠንቅቄ አውቃለሁ ሲል ተደምጧል። የተጎዳና የተጨቆነ ህዝብ ነው ሲልም ሰምቻለሁ። አዎ፣ እርግጥ ነው የሰሜን ሸዋ ህዝብ እንደ ሌሎች ወገኖች ሁሉ የተጨቆነና በድህነት ማቅ ውስጥ ያለ ህዝብ ነው። ይህንን እውነት ተሐህት በ1967 ዓ.ም ሲመሰረት ለምን ተካደ? ወያኔ በደደቢት በረሃ ሲመሰረት የአማራው ህዝብ የትግራይ ህዝብ ጠላት ነው፣ በተለይም የሰሜን ሸዋ ህዝብ ብሎ የውሸት ድሪቶ ሲደርስ ለምን ያንን ጊዜ የሰሜን ሸዋ ህዝብ መጨቆኑን፣ መመዝበሩን፣ መደህየቱን ለምን አልተናገረለትም? የወያኔ ማኒፌስቶ ጸረ ኢትዮጵያ፣ ጸረ ህዝብ የሆነ አቋም የተጻፈበት ሰነድ ነው። በዚህ ሰነድ ላይ የትግላቸው ዓላማና ግብ ትግራይን ገንጥሎ ነፃ ሀገር መመስረት ነው። ይህ ሰነድ ሲረቀቅ የተሐህት ሊቀመንበር በመሆኑ የሰነዱም አርቃቂም ፈራሚም እንደነበር መካድ አይቻልም። ተሐህቶች የአንድነት ኃይሎች ከነበሩ በትግራይ ምድር ኢትዮጵያን የሚጠራ ኢትዮጵያዊ ስም የያዘ ድርጅት ለምን በዓይናችን አናይ አሉ? በኢህአፓ ሰራዊትና በኢዲህ ጦር ላይ ታህቶች ዘመቻ ሲከፍቱ አረጋዊ በርሄ የድርጅቱ ሊቀመንበር አልነበርኩም ሊለን ይዳዳው ይሆን? በአማራ ህዝብ ላይ በተለይም በወልቃይት ህዝብ ላይ በተፈጸመ የጅምላ ጭፍጨፋ ዘመንም አረጋዊ በርሄ የዚህ ዘግናኝ ዘመቻ ወሳኝ አካል እንደነበር እሱ ቢክደው የጥቃቱ ሰለባ የሆነው የወልቃይት ህዝብ የሚረሳው ሊሆን አይችልም። እንዲያውም አረጋዊ በርሄ በዚህ አረመኔያዊ እርምጃ መጸጸት ያልቻለ መሆኑን በአንድ የውጭ ሬዲዮ ጣቢያ የወልቃይት ህዝብ ችግር በምን ይፈታል ሲባል በሪፍረንደም ይፈታል የሚል እምነት እንዳለው ደፍሮ እየተናገረ ከሃዲ ነው ብዬ ብገልጸው ይበዛል የሚል እምነት የለኝም። የትናንቱ ታህት የዛሬ ወያኔ በትግራይ ያቀነቅኗቸው ለነበሩ የትግራይ ታጋዮች በንታረቅ ስም ጥሪ አድርገው ሌሊት በተኙበት ሲጨፈጭፉ እኮ አረጋዊ በርሄ የታህት ሊቀመንበር በመሆኑ ትዕዛዝ ሰጭም አድራጊም ነበር። ወንድሞቹን ከሌሎቹ አጋሮቹ ጋር በግፍ የጨፈጨፈ ስለመሆኑ ያለው ነገር የለም። በ50 ዓመታት ውስጥ ብዙ ግፍ ተሰርቷል። የዚህ ግፍ ፈጻሚ አካል ነበርኩ የሚል ግን የለም። ትውልድ ታርዷል። መታረዱን መጨፍጨፉን አውቃለሁ ባይ እንጂ በዚህ ውስጥ ነበርኩ የሚል አልተገኘም። ሀገራችን በአስከፊ ችግሮች መጋለጧ ይታያል። የችግሮቹ ፈጣሪዎች ለተፈጠሩ ችግሮች የኔም ድርሻ አለ የሚል አልተገኘም። ክህደት፣ ውሸት፣ ጭካኔ የትም አያደርስም። ደረጀ ጌታነህ ነኝ፣ ደብረ ብርሃን።
ውድ የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ አዘጋጆች ሰላም ጤናና ጥበብ ይብዛላችሁ። የዛሬውን ደብዳቤን የምጀምረው በጥያቄ ነው። የኢህአፓ ልጆች ለምን ለምን ሞቱ? የኢህአፓ አባላትና ደጋፊዎች ለምን ለምን ጸዋትወ መከራ ተቀብለው ሞቱ? የኢህአፓ እናቶችና አባቶች ልጆቻቸው ኢህአፓ በመሆናቸው ለምን ለምን መከራ ወረደባቸው? በመጨረሻም ኢህአፓዎች ለምን ለምን ቆራጥ ሆኑ የሚሉትን ጥያቄዎች አድማጮች በህሊናቸው ጓዳ እንዲያወጡና እንዲያወርዱት ፈልጌ ነው ያነሳሁት። በዚህ አጋጣሚ አንድ ትውልድ ለመምተር ቀዩ ሽብር በኢትዮጵያ የሚለውን መጽሐፍ የጻፉልንን አቶ ባቢሌ ቶላን ክብርና ምስጋና ይብዛላቸው እላለሁ። ባቢሌ የእህቶቻችንን፣ የወንድሞቻችንን፣ የእናቶቻችንን፣ የአባቶቻችንን በጀግንነት መስዋዕት መሆንን በትንሽ ገጾች በሚገባ አሳይተውናል። መጽሐፉ የኢህአፓነትን ትርጉም በሚገባ መረዳት ያስችላል። ከላይ የተንደረደርኩበት በ1960ዎቹ ይካሄዱ በነበሩት የኢትዮጵያ ተማሪዎች እንቅስቃሴ ያሰሟቸው ከነበሩት አጫጭር መዝሙሮች መሃል የሚገኝ ነው። ለምሳሌ ጥላሁን ለምን ለምን ሞተ፣ ዋለልኝ ለምን ለምን ሞተ፣ በኃይል በትግል ነው ነጻነት የሚገኘው የሚለው ተማሪውን በአንድነት የሚያሳትፈው ነበር። እነዚህ ላይ ባንክሮ ልናየው የሚገባው ነጻነት፣ ዴሞክራሲ፣ ሰብአዊ መብቶች ወዘተ በገዢዎች እየተቆነጠሩ የሚሰጡ ሳይሆኑ በህዝባዊ ትግል የሚዋጁ የህዝብ አንጡራ ሀብቶች ናቸው። ኢህአፓዎች የሞቱት ስቃይ መከራ የተቀበሉት ለህልቆ መሳፍርቱ ጉስቁል የኢትዮጵያ ህዝብ ነው። የኢህአፓ ልጆች የተሰውት ለኢትዮጵያ አንድነት ነው። ኢህአፓ የተመሰረተው የታገለው ተፈራራቂ መከራዎችን የተቀበለው ለዴሞክራሲ መስፈን ነው። ለዚህም ነው ኢህአፓ ሲነሳ ባንዳ፣ አድርባይ፣ ጠባብ፣ ዘረኛ፣ ጥራዝ ነጠቅ ፋሽስት ሁሉ ይርዳል፣ ብርክ ይይዘዋል። እናንተ የዛሬ ወጣቶች ከቅርብም ይሁን ከሩቅ የዝምድና ወይም ካደጋችሁበት መንደር በዚያ አረመኔው ደርግ በተባለው ስርዓት በግፍ የተገደሉ ኢህአፓዎች ይኖራሉ። ለምን ሞቱ ብላችሁ ጠይቁና ሐቁን ተረዱ። የኢህአፓ ልጆች ታሪክን ሳይዛባ በቅጡ ካልተረዳን የሀገራችን የፖለቲካ ትግል የቱን ያህል ባፈጮሌ ምላሶች ቢገመድና ቢተረተር ውጤቱ የእምቧይ ካብ ከመሆን አይዘልም።
ኢህአፓ ላይ ከሚሰነዘሩ አንዱ ሰው ገደለ የሚለው ሲሆን ኢህአፓ ግን ሰው አልገደለም። ኢህአፓ የገደለው ሰው መሳይ አውሬዎችን ነበር። አሰባችሁ ብለው ገና ታስባላችሁ ብለው፣ አነበባችሁ ብለው ገና ታነባላችሁ ብለው፣ ጻፋችሁ ብለው ገና ትጽፋላችሁ ብለው ያስሩን፣ ይቀጠቅጡን፣ ይገድሉን ነበር። አስቡት። እንጠጋበት እንሸሸግበት ብናጣ የውሃ መውረጃ ቱቦ ውስጥ እናድር እንውል ነበር። መግባትና መሸሸግ ያልቻልነው እናቶቻችን ማህፀኖች ውስጥ ነበር። ፋሽስቱ ደርግ ኢህአፓዎችን ገደለ፣ ኢትዮጵያንም ገደለ። ኢህአፓ በግፈኞች የሚሞት የሚፈርስ አይደለምና ይኸው ዛሬም እንደ ትላንቱ ከኢትዮጵያ ሕዝብ ጋር ለአገሩ አንድነት፣ ለሕዝባዊ ዴሞክራሲያዊ ስርዓት ምስረታ እየታገለ እየወደቀ እየተነሳ ነው። እነ በረከት፣ ህላዌ፣ አዲሱ ኢህአፓ በምላስ እንደሚወረስ ሁሉ ወርሰነዋል ባሉበት ዛሬ ደግሞ እነሱን የሚያስንቁ የአንጃ ጥርቅሞች ግማሾቹ እየጠቆሙ ያሳሰሩንና ያስገደሉን፣ ግማሹ በዘረኛ ስርዓት ሆን ተብለው የተመደቡ፣ ግማሹ በቀይ ሽብር ሐውልትና ሚውዚየም ስም ገንዘብ የዘረፉ፣ ግማሹ ከወያኔ ጋር ሆነው አገርን ሲያደሙ የከረሙ የኢህአፓን መጠሪያ ይዘው ዥዋዥዌ እየተጫወቱ ነው። የኢህአፓ መለያው ህዝብ ህዝብ ማለቱ፣ ኢትዮጵያ ኢትዮጵያ ማለቱ፣ አንድነት አንድነት ማለቱ፣ ዘረኞችን ማውገዝ መኮነኑ፣ ሕገ ወያኔ እንጂ ሕገ መንግስት የለም ማለቱ፣ አገር በወጠጤ አይመራም ማለቱ፣ የኢትዮጵያን ሰንደቅ ዓላማ በበርካታ ሺህ ዓመታት ለነጻነት በተከፈለ ደም የከበረ የታፈረ ነው ማለቱ፣ የትምህርት ጥራትን ለማረጋገጥ ትምህርት በካድሬዎች ሳይሆን በዳበረ ሙያዊ ብቃትና ልምድ ባላቸው ይመራ ማለቱ፣ የፍትህ ስርዓቱን በወጠጤ ካድሬዎች ሳይሆን የላቀ ሙያዊ ብቃትና ልምዱ ባላቸው ይመራ ማለቱ፣ የፖሊስ ኃይል የዘረኛ ገዢዎችና የተለጣፊዎቻቸው ዘብ ሳይሆን የህዝብ አገልጋይ ነው ማለቱ፣ የቻይናና የመሰሎቿ ዘመናዊ የእጅ አዙር ቅኝ አገዛዝ ያክትም ማለቱ፣ ሙስና፣ ዘረፋ፣ ብዝበዛ፣ ምዝበራ ይቁም፣ ወንጀለኞቹ ከከፍተኛ ሹሞች አንስቶ የሚገኙት ለህዝባዊ ፍርድ ይቅረቡ ማለቱ፣ ህዝብን ማፈናቀል፣ የእምነት ተቋማት ላይ ጥቃት መሰንዘር፣ ሴቶችን መድፈር፣ የሴቶችን ጡቶች፣ የወንዶችን ብልቶች መስለብ ይቁም ማለቱ፣ በአማራ ላይ ለ3 አስርት ዓመታት እየተነዛ ለሚገኘው የጥላቻ ተረት ዶግ አመድ ይሁን ማለቱ፣ የመብት ተሟጋችና ልዩ ልዩ የሙያ ማህበራት ከዘረኛው አገዛዝ ተጽዕኖ ነፃ ሆነው የመደራጀት መብታቸው ይከበር ማለቱ ወዘተ ወዘተ ይታወቃል። ደግሞ ደጋግሞ እንደተባለው የኢህአፓዎች እናታቸው ዞሮ መግቢያቸው መጦሪያቸው ኋላም መከተቻቸው ምትክ የለሿ እምዬ ኢትዮጵያ ናት። አንድ ጨዋታ ላንሳ። ኢህአፓንን ብለው አሜሪካ ላይ የዘረኛውን ወጠጤ ጫማ ልሰው በህዝብ ገንዘብ ኢትዮጵያ ሆቴል ተንደላቀው የከረሙት አውጭኝ እግሬ እያሉ ወደ የመጡበት እየተመለሱ ነው። ወትሮውንም ቢሆን ኢህአፓን ለማዳከም በሚል የተቀጠሩ ናቸውና ከኢትዮጵያ የሚበልጥ አገር አላቸውና የህዝብን ገንዘብ በልተው ጠጥተው እብስ ማለታቸውን አስቀድመን የምናውቅ አውቀናል። አንዲት በደራሲነቷ በጎ ስም በማትረፍ ያኔ ከፍተኛ 25 አስራ በነበረበት ወቅት ጥቂት የማይባሉ ኢህአፓዎችን እየጠቆመች ያስገደለችው ያንጃው የአገር ቤቱ ፕሬዝደንት መደረጓን ሰምቻለሁ። አልገረመኝም። ድሮም ለዘረኛ ደም አፍሳሽ ካደረ ምን ይጠበቃልና ነው። እነዚህ ጉዶች አገዛዙ ጥበቃ እንዲመድብላቸው ሲጠይቁ ሰበብ አድርገው ያቀረቡት ኢህአፓ እርምጃ ሊወስድባቸው እንደሚችል መሆኑ የዘረኛው አገዛዝ የደህንነት ሹሞችንም ያስገረመ መሆኑን ደርሼበታለሁ። በፍኖተ ተደጋግሞ እየተነገረ ያለው ታሪኩን የረሳ ስህተትን ይደግማል የሚለው አድማጮች ልብ በሉት። የኢህአፓ የ47 ዓመታት የትግል ጉዞ ለመደራጀት፣ ለመታገል፣ አካባቢዎቻችንን የሽብር ቀጠና የሚያደርጉትን ለመቆጣጠር ጠቀሜታው በቀላሉ አይታይምና ንብ ከተለያዩ አበባዎች እንደምትቀስም ሁሉ ከኢህአፓ መቅሰም ውጤቱ ጠቃሚ ነውና አንቡ። ስታነቡ ግርዶቹን በደርግ ፋሽስቶች በፍቅረ ስላሴ፣ በፍስሐ በመሳሰሉት የተጻፉትንና በወያኔ በተገዙ ሞንጫሪዎች ያሳተሟቸውን ከምርቱ ከስንዴው ኢህአፓ ለይታችሁ አበጥራችሁ አንቡ። ያኔ ኢህአፓ የሚያሳድዱት ላይ እርምጃ ሲወስድ ተደጋጋሚ ጥናቶችን አጥንቶ ነው እንጂ እንዲያው በጥራዝ ነጠቆች እንደሚናፈሰው አልነበረምና ጠቀሜታ አለው።
በአሁኑ ወቅት ጠባብ ጽንፈኞች አማራና አማርኛ ተናጋሪው ሕዝብ ላይ እና ክርስቲያኖች ላይ በተለይ እና ቤተክርስቲያኖችን ማፈራረስና ማቃጠልን ማስቆም የሁሉም ዜጋ ግዳጅ ነውና መንደሮቻችንን ስናስከብር አገራችንን ማስከበራችን መሆኑን አስበን እንነሳ። ይህን ጥቃት የሚያደርሱብን ቄሮ የተባሉ ወሮበሎችን እየመለመሉ የሚያዘጋጁትን በዝርዝር ለማስቀመጥ ወያኔ፣ ኦነግ፣ ኦዴፓ የነሱ ተባባሪ በመሆን ህዝብ እያስፈጀ ያለው አዴፓ የተባለውና ሌሎች ያገዛዙ ተለጣፊዎች በአጠቃላይ የዘረኛው አገዛዝ ግብረ በላዎች ሁሉ ሲሆኑ የገንዘብና የሌሎች እርዳታ እየቀረበ የሚገኘው ጽንፈኛ የእስልምና ቡድኖችን እያደራጁ ዓለምን እየበጠበጡ የሚገኙት የባህረ ሰላጤው ሀገራት ሲሆኑ ከነዚህ ውስጥ ኳታር ግንባር ቀደም መሆኗ በተለያዩ ምንጮች እየተጋለጠ ይገኛል። ሀገርን ለማስከበር እየፈሰሰ ያለው ደማችንን ለአንዴና ለሁሌ ለማስቆም መጠራራት፣ መደራጀት አለብን። ተደራጅተን ጠላቶቻችንን በመታገል ህልውናችንን እናስከብር፣ የሀገራችንን ክብር እናስጠብቅ ሲሉ መልእክታቸውን ያደረሱን ጸጋዬ ዶርዜው ከሽሮ ሜዳ አዲስ አበባ ናቸው። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
መር ሲከር የኋልዮሽ ለፈረጠጡ ትግል ምኑን ትግል ሆነ? የአጥንት ፍላጭ የደም መረቅ በሚለገስበት ግብር ጭቁን ላይ ቀርለት የአብዮት ፍልሚያ ትንቅንቅ በመውደቅና በማውደቅ በሾህ ባረንቋ ባዘቅት በማይቧጥጡት የሾህ ዳገት ቋጥኝ ሚና ጉድባ ፈፋና ጥምዝምዝ አምባ ብራቅ ነገር ነጎድጓድ ቋያ የታቀፈ ንዳድ በሳት አፈና ሞገድ በተጋሎ ያፈር መንገድ ነፍስ እንደ ገደል ዳር ቄጠማ በስጋችን መሀል ተላትማ ትኑር አትኑር ትርባ ትርባ ጠፋች አልጠፋች ስንል ባለንበት ጎርፍ መሀል በጋራ ገደል በወንዝ ዳር የማያወጡት ትግል ካልተመታ ካልተደማ በኖርን አልኖርን የጣር ግፍፊት ካልተሰቃየነውማ ካልተሰደድን ካልተባረን ሲወጉን ካልወጋንማ አብዮቱ ካልከረረ እንደ ሬት ካልጎመረረ ቀኝ አድርባይ ግራ አድርባይ በጊዜው ካልተበጠረ ቀኝ አጉል ጀብድ ግራ አጉል ጀብድ በቋያው ካልተቀረረ ወዳጅ ጠላት ሁሉም ሁሉም በየቀየው ካልሰፈረ ድንበር ካልተካለለ አይቀርመውና መቼም በታሪክ እንደነበረ አንድ ወደፊት እያሳየ ሁለት የኋሊት ካልቀረ ከመንገድ መንገድ ተመርጦ ከገቢር ገቢር ተፋልጦ ከሀሳብ ሀሳብ ተፋጦ ሸጋው መስመር ካልነጠረ ወግሮ ካልተወገረ ጭሮ ካላንጨረጨረ ቅራኔው በውል ካልጎላ እየፈላ ካልሰከረ ካልማለደ ካልጠረረ ጋብ ካላለ ካልገነፈለ ካልደፈረሰ ካልጠራ ካልመረረ ካልጎመራ ካልበረደ ካልሞቀ ካልበሰለ ካላረረ ባሳሩ ካልተፈተነ ትግል ምኑን ትግል ሆነ? ጦሩን ካልደራረበ ጦሩን ካላነገበ ካልወጣ ካላሻቀበ አባ ደፋር ካልጋለበ በአመፁ ካልተፈተነ የሲቃ ሰቆቃ ጽዋ የግድ እንጂን ካልተጠጣ ገቢ ነፍስ ወጪ ነፍስ የኑሮ ምጣር ካልመጣ አለዋት ሲል ካልተተፋ ኃይል ሚዛኑ ካላዳፋ እርሳሱ ካልጎፈነነ መከራ ካልተጫጫነ ትግል ምኑን ትግል ሆነ? እንደ አዙሪት ካላዞረ እንደ ኮሶ ካልመረረ እንደ ስጋ ካልተመተረ ጨንቆ ካላከራከረ እንደ ካርታ ካልበወዘ እንደ ስለት ካልጋረዘ እንደ ሰማይ ቢርመጠመጥ በደም ጎዳና ሳይሸረጥ ላቡ ካልተንጠፈጠፈ እሹ ካልተጠፈፈ ሲቃ ጭንቁ ካልተፈተነ፣ የታጋይ ክንድ አባንብየው ካልጠናና ካልደነደነ፣ የታጋይ ክንድ ብረት አምዱ ቀይ ጥርሳስ ካልዘገነ፣ ፋሽስቱን ካልበታተነ፣ እንደህና እንዲህ ካልሆነ ትግል ምኑን ትግል ሆነ? እንደዚህማ ካልሆነ በአመፁ ካልተፈተነ ትግል ምኑን ትግል ሆነ? እናም በዚህ መራር ትግል የሚያቅማማም ይወላወል ወገቧ ጉል ቢልመጠመጥ ቢደለዝ ቢቀያየር አድሮ ወደ ቁልቁል ቢዘቅት እንዳርጩሜ ጎበጥ ለመጥ ወዲያውል ምጥ ወዲውል ምጥ ወለም ዘለም ዘመም ዘመም አዲስ ለክስት አዲስ ህመም ሽሽት ሩጫ ለመመጥ የኋሊት ጉዞ ኋሊት ከጠላት ጉብት መሸሸግ አድንጋሻ መመከት በቡካታ ውል መፈርጠጥ እውር ለውር አብሮ እንዲሉ ቡከን ለቡከን ነው ቀሉ። እንደ ውሻ እንደ ለክስክስ ቅርሻቱን መልሶ ቢልስ ወደ ትፋቱ ቢመለስ ከቀጀለው ከታወረ አይ ካለ መሪ ካዞረ መስመሩን ካሽጎረጎረ ከባላንጣ ከዶለተ ከፋሽስት ከጎረበተ ሆዱ እንደ ቀልቀሎ ዝንጠል አፉም እንደ ሸነቆሩት በርሜል ካፈሰሰ ሚስጥር ላይችል የጥንት ወዳጁን መዘርዘር ካሳበቀ ለፋሽስት የልቡን ከዘረገፈ በአደባባይ ከለፈለፈ ሴራ ካውጠነጠነ ሸር ካጠመጠነ አላት ያለች ጣት ከሆነ አይወግኑት ወገን ካሻ ከጠላት ከወገነማ ድሮስ ምን ሊሰኝ ይኖሯል ባንዳ አይደል እንዲያማ። ለካፊያው ካንቀጠቀጠው ዶፍ መኖሩን ካጣውማ በጊዜያዊ የጣር በትር ልቡ እንዲህ ከከዳውማ እናት ወል ሊገባ ኖሯል ገና የዋናው ለትማ። አይወግኑትን ወገን ካሻማ ከጠላት ከወገነማ አረም ያበቀለ ጢሻ ቁም ስቅሎ ማሳየት እንጂ በላባደሩ መዶሻ በአርሶ አደሩ ማጭድ ሌላ የምን ማርከሻ ጥይት ነው እርሱን መውቀሻ። የኋልዮሽ እንደ ግመል ሽንት ከወንዝ ወዲያ ልቡ ካሻማ ታዲያ ምን ልሳ ይኖረዋል ድሮስ ባንዳ አይደል እንዲያማ። ይሄ ከድሮው እንዳየነው ከፋሽስቶች ያው ፋሽስት ነው፣ ባንዳ ነው፣ እሱስ ባንዳ ነው። ከናባሪው ሳይብል ብሎ አንከረባብቶ መምታት ነው። በማሩ ድርሳስ መኳል ነው። ምስጢሩን ካርከፈከፈ በየቆጡ ከታየማ የባቄላ ወፍጮ ሆኖ ከፋሽስቱ ልብ ከገባማ ምን ሊሰኝ ነው ድሮስ ባንዳ አይደል እንዲያማ። ካልተሳበ ካልጎተተ ውጣ ውረድ ካልታሰበ ተፋፍሞ ኑሮ ደርቶ ግራ ቀኙን ካላዳፋ አብዮትና ጸረ አብዮት አቅም ኃይሉን ካልተላካ ፍልሚያው ግጥሚያው ካልከረረ ገዳይ ካላንጠረጠረ ቀኝ አድርባይ ግራ አድርባይ ቀኝ አጉል ጀብድ ግራ አጉል ጀብድ እንደ ቅጠል ካልረገፈ እንደ ረጄ እባብ ቆዳ ላይ ላዩ ካልተገፈፈ በትግሉ ግለት ባመፁ ካልተፈተነ ትግል ምኑን ትግል ሆነ? ታጋይስ ምኑን ታጋይ ሆነ? በፍልሚያው ሜዳና አምባ ካልተፋጨ ካልተጋጨ ዘርፍ ዘርፉ ካልተቋጨ አልዋት ሲል ካልተተፋ ስጋ ደሙ ካልተገነባ ላቡ ካልተንጠፈጠፈ እሹ ካልተጠፈፈ ጦሩን ካልደራረበ ጦሩን ካላነገበ አባደፋር ፋሽስቱን በትግሉ ካላባነነ ትግል ምኑን ትግል ሆነ? ጥይት በደረቱ አቅፎ ቦታ መጥቶ ካልገነባ አባ ቆራጥ በመከራ ካልተገነገነ ጭንቁ ካልተጠነጠነ የታጋይ ልብ አባንብየው ካልጠናና ካልደነደነ እንደዚህ ትግሉ ካልዘገነነ እንደዚህማ ካልሆነ በአመፁ ካልተፈተነ ትግል ምኑን ትግል ሆነ? ኧረ ምኑን ትግል ሆነ? ታጋይስ ምኑን ታጋይ ሆነ? ምኑን?